ማርቲን የተባለ ሰውዬና ባለቤቱ ከባድ ጭቅጭቅ ውስጥ ይገኛሉ። ማርቲን ከዓመታት በፊት በከፈተው mini market ውስጥ ዋጋውን ከጀመረ ጀምሮ አንድ ዕቃ ላይ ባለመጨመሩ ሚስቱ ኑሯቸው እየከበደ መሆኑን ትነግረዋለች። ሚስቱ ሪታም በዚህ ሰፈር ውስጥ ያልጨመረ ብቸኛው ሱቅ የእነሱ እንደሆነ በመናገር ለምን ይህ እየሆነ እንዳለ በንዴት ስትጠይቅ ማርቲን ረጋ ብሎ እያስረዳ እዚህ ሰፈር ያሉት ሰዎች በዚህ ርካሽ ምግብ ምክንያት እንደሚኖሩ ይነግራታል። በዚህ መሀል አንድ የሱቁ ደንበኛ ይመጣና ማርቲን በስሙ ጠርቶ ሰላምታ ከሰጠው በኋላ እሱም የተለመደውን እንዲሰጠው ይጠይቀዋል። ማርቲንም ምን እንደሚፈልግ አውቆ የሚፈልገውን እያዘጋጀ ስለ ቀኑ ደግነት ይጠይቀዋል። ሚስቱ ምን አይነት ሰዎች እዚህ እንደሚገዙ ተመልክታ እጅግ ብትገረምም ማርቲን ግን ሁሉንም እኩል ያያቸው ስለነበረ ያዘጋጀውን ከሰጠ በኋላ ብር ከ50 እንደሆነ ነግሮት በሳንቲም ዝርዝር ቢያስቀምጥለትም ፊቱን ሳይጥል ተሰናብቶ ይልከዋል። ሰውየው እንደወጣም ሚስቱ እየተናደደች እንዲህ መቀጠል እንደማይችሉ ስትናገር እሱም በምላሹ ይህ ጊዜ እንደሚያልፍ በመግለጽ ዋጋውን ግን መቼም እንደማይጨምር ይነግራታል። ሪታም ንዴቷን እየባሰ ዋጋ የማይጨምር ከሆነ እንዴት ብሎ ኑሯቸውን ሊያስተካክል እንደሚችል ስትጠይቀው አሁንም ቢሆን ረጋ ብሎ እያስረዳት አሁንም ቢሆን ያለቀቀው ሁለተኛ ስራው እንዳለ በመግለጽ ዛሬ ማታ ደግሞ አለቃውን ደሞዝ እንደሚጨምርለት እንደሚጠይቀው ይነግራትና የትንሽ ጊዜ ችግራቸውን እንደሚረዳቸው በመናገር ሊያስማማት ይሞክራል። ማርቲንም እቃ በማጠብ የማታ ፈረቃ በሚሰራበት ሬስቶራንት አለቃው በንዴት እየጠበቀው ተቻኩሎ ይገባል። እንደገባም አለቃው የክፋት ፈገግታ ፊቱ ላይ ጫር እያደረገ 2 ደቂቃ ማርፈዱን ሲነግረው ማርቲን ምክንያት ማቅረብ ገና እንደጀመረ ዝም እያስባለው ምክንያት መናገር እንደማይፈልግ ግልጽ ካደረገ በኋላ እንደሱ አይነት ሽማግሌ የቀጠረው ሰዓት አክባሪ ስለሚሆኑ በሚል እንደሆነ ያሳውቀዋል። አሁንም ምክንያት ሊያቀርብ የሞከረው ማርቲን በአለቃው ወሬ እየተቋረጠ በሰዓት ካልመጣ ቀጣይ ጊዜ እንደሚያባረው ነግሮ እያስጠነቀቀው አሁን ወደ ስራ በአስቸኳይ እቃዎቹን እንዲያጥብ ነግሮት ሊወጣ ይሄዳል። ገና ሳይወጣ ግን ለሚስቱ የገባው ቃል ትዝ ይለውና አለቃውን ጠርቶ ሲያስቆመው ምን እንደፈለገ ይጠይቀዋል። ማርቲንም የሚለው ነገር እየጠፋበት ሲንተባተብ አለቃው በዚህ ተግባሩ ተናዶ መናገር ካልቻለ ዝም እንዲል እየጮኸበት ጊዜውን እዚህ ላይ ማጥፋት እንደማይፈልግ በመናገር ቃል ሳያስተነፍሰው ክፍሉን ለቆ ይወጣል። ስራውን ጨርሶም ማታ ወደ ቤቱ ሲሄድ ሚስቱ ቁጭ ብላ እየጠበቀችው ኖሯል። ከመግባቱ መብራቱን ብልጭ አድርጋ ስታበራው በድንጋጤ በሰላም እንደሆነ ይጠይቃታል። እሷ ግን ከአንገት በላይ ይቅርታዋን ከጠየቀች በኋላ ወደ ጉዳዩ እየገባች ደሞዝ ጭማሪ አግኝቶ እንደሆነ ስትጠይቀው እየተቅለሰለሰ እስካሁን እንዳልጠየቀ ይነግራታል። እሷም ንዴቷ እየገነፈለ ያዘጋጀችውን ሻንጣ ለመቆለፍ ስትነሳ ማርቲን ግን ልመና እየቀረው ነገሩን ለማስረዳት ይሞክራል። አለቃው መጥፎ ጊዜ ላይ እንደደረሰበትና ጊዜው ሁላ አመቺ እንዳልነበረ ቢገልጽላትም ሻንጣዋን ይዛ ለመውጣት ስትዘጋጅ አይቶ በድንጋጤ ያስቆማታል። እሷም ትታው ልትሄድ እንደሆነ በግልጽ እያነገረችው እንደውም ይህንን ማድረግ የነበረባት በጣም ድሮ እንደነበረ በመግለጽ ትታው ስትሄድ ማርቲን እየተማጸናት ደሞዝ ጭማሪ ባለማግኘቱ ትታው ልትሄድ እንደሆነ ይጠይቃታል። እሷ ግን ምክንያቱ ይህ እንዳልሆነ ግልጽ እያደረገችለት ከእንደሱ አይነት ጅል ሰው ጋር መኖር እንደማትፈልግ ስትነግረው ልቡ እየተነካ ይህ ልክ እንዳልሆነ ይነግራታል። እሷም የራሷን ምላሽ እየሰጠች ልክ የሆነውማ እሱ ሁለታቸውን በቆፈረው ጉድጓድ ውስጥ ይዞ መግባቱ እንደሆነና ጭራሽ ልትወጣ ስትል መከልከሉ እንደሆነ በምጸት ትነግረዋለች። እሱ ግን ትዳሩ አይኑ ላይ ሲፈርስ ላለማየት ይቅርታ እየጠየቀ ይህንን ጊዜ ማለፍ እንደሚችሉ ሲነግራት ከአሁን በኋላ በእሷና በእሱ መካከል ያለ ምንም ነገር አለመኖሩን በግልጽ ተናግራ አንድም ምላሽ ሳትጠብቅ ትወጣለች። ወደ ሱቁ ሲሄድ በሩ ላይ ባልከፈለው ክፍያ ምክንያት በ30 ቀን ውስጥ ለቆ እንዲወጣ የሚል ደብዳቤ ተለጥፎ ያገኛል። እሱን እያነበበ ሳለም አንድ ደንበኛው መጥቶ መክፈቱን እየጠበቀ ምግብ ፈልጎ እንደመጣ ይነግረዋል። ማርቲንም ባየው ነገር እጅግ ልቡ ተሰብሮ አንገቱን በመድፋት ሱቁን ከፍቶ ለሰውየው የፈለገውን ሊሰጠው ወደ ውስጥ ይገባል። ማታ ላይም በሌላኛው ስራው ላይ ሆኖ እቃውን ካጠበ በኋላ አለቃው ሲመጣ ተመልክቶ አሁን ሊያዋራው እንደሚፈልግ ይነግረዋል። አለቃውም ለማዋራት ደስተኛ እንዳልሆነ ከፊቱ እየታየ ምን እንደፈለገ ሲጠይቅ ማርቲን እንደ ቀድሞ ሳይንተባተብ መናገር ይጀምራል። ለ6 ወር ያክል አሁን እዚህ እንደሰራ በመግለጽ ምናልባትም ደሞዝ ጭማሪ እንዲያስብለት በትህትና ይጠይቀዋል። አለቃውም የለመደውን የክፋት ፈገግታ እየሳቀ ጭማሪ በመጠየቁ ይዝናናና እቃ አጣቢ እንደሆነ በማስታወስ እሱ የሚሰራውን ስራ አንድ ሕፃን ልጅ ማሰራት እንደሚችልና እነሱ ደግሞ መቼም ቢሆን ጭማሪ እንደማይጠይቁት ይነግረዋል።
ማርቲንም ገና አፉን ለመክፈት እንደሞከረ ዝም እያስባለው እንደውም ከዚህም በላይ አንድ ስደተኛ ሰው ቢያመጣ ደግሞ በግማሽ ደሞዝ ሊያሰራቸው እንደሚችል ይናገርና ሀሳቡ በዚያው ማርኮት ይህ መጥፎ ሀሳብ እንዳይደለ በመናገር ማርቲንን እዛው ያባርረዋል። ማርቲን ግን ተከትሎ እያስቆመው ማባረር እንደማይጠበቅበት ሲነግረው አለቃውን መለስ ብሎ ማባረር ባይጠበቅበትም ማባረር ግን እንደሚፈልግ ገልጾ በጊዜ እንኳን ሳይመጣ ደሞዝ ጭማሪ ማሰብ እንዳልነበረበት ይነግረዋል። ማርቲን ግን ነገሩ ሁሉ አይደራረብበትና ያረፈደው አንድ ጊዜ እሱም በ2 ደቂቃ እንደነበረ እየጮኸ ቢነግረውም እሱም በምላሹ እየጮኸ አሁኑኑ እንዲወጣለት ተናግሮት ይሄዳል። ማርቲን በዚህ ተበሳጭቶ አድርጎት የነበረውን ጋውን አውልቆ እዛው ጥሎት ይወጣል። በመቀጠልም ማርቲን ከባንክ ብድር ለማግኘት ይሄድና ትልቅ ብድር እንደማይፈልግ በመግለጽ ካለበት ችግር ብቻ ለጊዜ የሚያነሳ ያክል ገንዘብ እንዲፈቅዱለት ይጠይቃል። ብድር የምትፈቅደዋ ሴት ግን ከዚህ በላይ ብድር ሊሰጡት እንደማይችሉ ስትነግረው ይህ ለምን እንደሆነ ግራ በመጋባት ይጠይቃታል። እሷም እየመለሰች ከዚህ በፊት የወሰደውን ሁለት ብድሮች ላይ ምንም የመክፈል ተስፋ እንዳላሳየ ብትነግረውም እሱ ግን የሙጥኝ እንዳለ አንድ መንገድ እንድትፈልግ የግድ እያላት ሱቁን ማጣት እንደማይችል ይነግራታል። እሷም ከሚስቱ የሰማችውን እንደገመተችለት ዋጋውን መጨመር እንደሚችል በመናገር ከዚህ ውጭ ሌላ አማራጭ እንደሌለው እየነገረችው ከተዘፈቀበት ችግር ውስጥ ለመውጣት አማራጩ ይህ ብቻ እንደሆነ ትነግረውና ተስፋ ታስቆርጠዋለች። በነጋታውም ማርቲን ሱቅ ውስጥ ሆኖ ዋጋ ልጨምር አልጨምር በማለት ከራሱ ጋር እየተከራከረ የወተት እቃውን አንስቶ መወሰን ሲያቅተው ድረስ ልቡ ይጨነቃል። በዚህ መሀልም አንድ ዴቢ የተባለች ደንበኛው ትመጣና በፈገግታ ሰላም ካለችው በኋላ የተለመደውን እንዲሰጣት ትጠይቀዋለች። እሱም የቀድሞ ፈገግታው ተሸፍኖ ብዙም ሳያዋራት ያለችውን ካስቀመጠላት በኋላ ፊቱ ላይ ችግር እንዳለ አንብባ ምን እንደሆነ ትጠይቀዋለች። እሱ ግን ይህን ስትጠይቀው ውስጡ የነገረው ሀዘን ፈንቅሎት እየወጣ ማልቀስ ሲጀምር ዴቢ እያባበለችው ምን እንደሆነ እንዲነግራት ትጠይቀዋለች። እሱም እየመለሰ ማስቸገር እንደማይፈልግ ቢናገርም ግን ይህንን ሱቅ ሊያጣው ትንሽ እንደቀረው በመግለጽ ዋጋው እጅግ ትንሽ በመሆኑ ምን ማድረግ እንዳለበት አጣብቂኝ ውስጥ እንደገባ ይነግራታል። እሷም እየመለሰችለት ትንሽ ዋጋውን ቢጨምረው ምንም እንደማትከፋና እንዲሁም ሌሎቹም ጭምር በደስታ እንደሚከፍሉ እየተናገረች በተጨማሪም ዓለሙ ሁሉ እየተወደደ ስለሆነ የእሱም እቃ ቢወደድ ችግር እንደሌለው ትነግረዋለች። እሱ ግን እየመለሰ እቃ ላይ መጨመር የማይፈልገው በዚሁ ምክንያት እንደሆነና የእሱ ሱቅ እንደ ሌሎቹ ሱቅ ጨመረ አልጨመረ ብለው ሰው የሚሳቀቅበት እንዲሆን እንደማይፈልግ ይነግራታል። እናም ምንም እንኳን ዓለሙ ቢወደድም እሱ ግን እዚህ መጥተው የለመዱትን ነገር ሲበሉ በዚያ ዋጋ ሊያቀርብላቸው እንደሚፈልግ ይነግራታል። ይህም ደግሞ በሰዎች ሕይወት ላይ ትልቅ ለውጥ እንደሚያመጣ በመናገር የልቡን ከተናገረ በኋላ እንዲያወራ ስለፈቀደችለት አመስግኖ ዱብዳ ሊያወርድባት ፈልጎ እንዳልሆነ በመግለጽ ይቅርታ እየጠየቀ አሁን ግን ውሳኔውን እንዲወስን እንዳደረገችውና ዋጋውን እንደማይጨምር ይነግራታል። ለገዛችው ሁለት hot dog ም $3 ብቻ እንደሚያስከፍላት ሲጠይቃት ቅር ቢላትም ዴቢ ላለመከራከር በሚል የያዘችውን ሰጥታው ትሄዳለች። ከቀናት በኋላ ማርቲን ሱቁን የሚለቅበት ቀን እየተቃረበ ሲመጣ ቆሞ የሚያደርገውን እያሰበ ባለበት ሳያስበው ደንበኞቹ ሁሉ ተሰብስበው በአንድነት ሲመጡ ይመለከታል። አንደኛው ቀርቦም የተለመደውን እንዲሰጠው በለመደው ሂሳብ ከከፈለ በኋላ የ tip ማስቀመጫው ላይ በመቶዎች የሚቆጠር ዶላር ትቶለት ይሄድና ግራ ያጋባዋል። ቀጣይም ሌላ ደንበኛ ቀርባ ተመሳሳይ ተግባር አድርጋ እሷም ትሄዳለች። ቀጣይም ዴቢ ትመጣና በፈገግታ ሰላምታ ስታቀርብለት ማርቲን እንግዳ ሆኖበት ምን እየተካሄደ እንዳለ ይጠይቃታል። እሷም ባለፈው ከነገራት በኋላ የሆነውን ነገር እያሳወቀችው እሱ ችግሩን ሲነግራት ለተወሰኑ ደንበኞቹ ደውላ ትነግራቸዋለች። እነሱም ደግሞ ለሚያውቋቸው እየተናገሩ ሌሎቹም ለሚያውቋቸው ተናግረው ሁሉም ሰው እሱን ለመርዳት ፈቃደኛ እንደሆነ ትነግረዋለች። እሱም እየተገረመ ይህ ሁላ ሰው ይህንን ገንዘብ ከየት ሊያመጣ እንደቻለ ሲጠይቅ ዴቢ እየመለሰች እነሱም እንኳን ብዙ ገንዘብ ባይኖራቸውም ድር ቢያብር አንበሳ ያስር እንዲሉ የሚተባበሩ ሰዎች ግን እንዳሉ ከጀርባ ያሉትን ሰዎች ታሳየዋለች። በእነዚህ ዓመታት እሱ የረዳቸው ሰዎች ሁላ ሊረዱት ሲመጡ ገንዘብ የሌላቸው ደግሞ ከቤተሰብም ጠይቀው ቢሆን እንዳመጡለት ትነግረዋለች። እሱም ይህን ሁላ አይቶ ብዙ ገንዘብ እንደሆነ በመግለጽ ይህንን መቀበል እንደማይችል ሲነግራት እሷ ግን መቀበል ግዴታው እንደሆነና መርዳት አሁን የነሱ ተራ እንደሆነ በመግለጽ እሷ ያመጣችውን ብዙ ገንዘብ ወስዳ የ tip ዕቃ ውስጥ ጨምርለታለች።
እሱም ይህንን አይቶ ቃላት እያጠረው ሲያመሰግናት፣ እሷ ግን መልሳ ራሱን እያመሰገነች ሰፈራቸውን ስለረዳ እንደሚገባው ነግራ ታቅፏለች። ከሷ በኋላም የመጡት ሰዎች ሁላ የያዙትን በየተራ የ tip እቃውን እስኪሞላ ድረስ ይጨምሩበታል። በመልካም ያሰብነው ነገር ሁሉ በመጥፎ ቀን ላይ አይጥለንምና ቀና ልቦናችን የሚያፈራውን ፍሬ አይተን ከውስጥ የሆነ ደስታን ለመደሰት ከራስ አልፈን ለሌሎችም እንኑር የዛሬው መልእክታችን ነው። ለዛሬ እዚህ ላይ ያበቃን። ቸር ቆዩልን።